አንደኛው ትዳር ማብቂያው 8 ነው። ከዛ በላይ አለ። የጋብቻቸው ዕለት ቪዲዮ ተደቅነው እንደዚህ የቆረቡ ነው። ከዛ በኋላ አልቆረቡም።
ዮጋን ስንሰራ አናውቀውም ምን አይነት መንፈስ ውስጣችን እየከተተ እንደሆነ። ከዛስ ዮጋ የሰራ ሰው ከጠየቃችሁት በጣም ኃይለኛ ብርታት ውስጥ ነው የምገባው።
ሰላም ሰላም፣ እንዴት ናቸው የኢያሪኮ ሚዲያ ቤተሰቦች? ዛሬም እንግዲህ እንደተለመደው ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እናንተም like በማድረግ ቪዲዮ እንዲጀምሩ ጠይቃችኋለሁኝ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ እላለሁኝ። ቀጥታ ወደ ዛሬው ቪዲዮ እንሄዳለን።
ይስሐቅ ቢሰዋ ምን ያደርግለታል? ስጋውን ይበላዋል፣ ደሙን ይጠጣዋል። በእሳት ተቃጥሎ ቢቀር የይስሐቅ ስጋ ጭስ ለእግዚአብሔር ይሸተዋል? ሸተው ምን ያደርግለታል? እንዲህ ብለን እናስብ። አብርሃም ለጋስና ልጁን እንኳ ሳይቀር ሊሰጥ የሚችል ለጋስ መሆኑን ለማወቅ ፈልጎ ነው ብለን እንዳናስብ አብርሃም ከማድረጉ በፊት ሊያደርገው እንደሚችል ወይ እንደማይችል እግዚአብሔር ያውቃል አያውቅም? ያውቃል። ስለዚህ ለማወቅ ሊያስብ አይችልም። በእግዚአብሔር ዘንድ የእውቀት ጥያቄ አይነሳም። ማእምረ ኅቡዓት ነው፣ ሁሉም ያውቃል። ስለዚህ አብርሃምን እግዚአብሔር ልጅን መስዋዕት አድርገህ አቅርብልኝ ያለው ይሰጠኛል ወይስ አይሰጠኝም ብሎ ተጠራጥሮ አይደለም። ስለሚያውቀው አብርሃምን ያውቀዋል። አብርሃም የሚያደርገውን አብርሃም እንደሚያደርገው ሳያስብና ሳያውቅ እግዚአብሔር ያውቃል። ታዲያ ለምን አዘዘው? ለምን አዘዘው ብንል ፍጹም እምነት የሚያስገኘውን ዋጋ እንድናውቅ ነው። አንደኛ ቅኔን አሳየኝ ብሎ ስለነበረ አዳምና ዘሩ በምን አይነት ሁኔታ እንደሚድኑ በሱ ልጅ ምትክ በግ ወርዶ ሲሰዋ በአዳም ምትክ ክርስቶስ ወርዶ ተሰውቶ እንደምንድን ዕለተ አድኅኖን ሲያሳየው ዕለተ አስተስርዮ ሲያሳየው፣ አማናዊው ግን አብርሃም ለአንድ ልጁ ሳይሳሳ ሟች ልጁን ለእግዚአብሔር መስዋዕት አድርጎ ቢሰጠው እግዚአብሔር አብ ደግሞ ሞት የማይስማማው የባህሪ ልጁን ለአብርሃም ልጅ አድርጎ ሊሰጠው ስለፈለገ።
አብርሃምማ ለክርስቶስ አባት
ለምን ከአብርሃም ዘር ተወለደ ብንል አብርሃምማ ለክርስቶስ አባትነት የተመረጠው ልጁን ለእግዚአብሔር መስዋዕት አድርጎ ለማቅረብ ሳይሳሳ ስለሰጠ እግዚአብሔርም ልጁን ስለ ይስሐቅ ፋንታ እንዲሞት ለመስጠት አልሳሳም፣ አላመነታም፣ ከቀጠሮም አልዘገየም። ቅዱስ ጳውሎስ እንዳለው የዘመኑ ፍጻሜ በደረሰ ጊዜ የእግዚአብሔር ልጅ ከሴት ተወለደ እንዳለው ቀጠሮዋን ሳያዘገይ ስለነ አብርሃም እምነት ክርስቶስ ሰው ሆኖ ተገለጠ አካላዊ ቃል።
በእውነት ቃሎት ያሰማልን። እንግዲህ የጥንት አባቶቻችን ልጃቸውን እንዲሰው ነበር የሚጠየቁት። አሁን ላለ ምዕመናን ደግሞ እግዚአብሔር ራሱ አንድያ ልጁን አሳልፎ ሰጥቶ ብሉኝ ጠጡኝ ሲል ይሄም ከብዶን እኛ እምቢ እያልን ነው ያለነው። እንግዲህ ከቅዱስ ቁርባን ጋር በተያያዘ ብዙዎች ቀርበን እንዳንወስድ የምንሳሳተው አንድ ነገር አለና እስኪ ስለሱ አዳምጠን እንመለስ።
እንዳትሞኙ ክርስቲያኖች፣ ቀላል የማይባል ሰው ቅዱስ ስጋውን ክቡር ደሙን የማይቀበለው የሆነ ሰው የሆነ ጥፋት ሲያጠፋይና በሱ እጅማ አልቆርብም፣ በእሳቸው እጅማ በፍጹም ይላል። እንዳትሞኙ፣ ሰይጣን ሳያስቆርባችሁ ሌላ ጽድቅ የሰራችሁ መስሏችሁ ቢያሰነብታችሁ ስለ ሌሎች ጽድቆቻችሁ የምትመሰገኑ እንዳይመስላችሁ። ራሱ ስርዓተ ቅዳሴያችን ትርጉም ላይ አለ። ልክ ቅዱስ ስጋውን ክቡር ደሙን ከመቀበላችን በፊት ካህኑ ምን ብሎ ይናገራል? ቅድሳት ለቅዱሳን ይላል። እስቲ ቅድሳት በሉ በሉ እንጂ ለቅዱሳን። የተቀደሰው የአምላክ ስጋና ደም ቅዱሳን ለሆኑ ሰዎች ነው መሰጠት የሚያስፈልገው ብሎ ያውጃል። የዚህን ጊዜ ላይ ትርጓሜያችን የቅዳሴው ምን ብሎ ያትታል መሰላችሁ? አንድ ባህታዊ ነበረ ይላል። 40 ዓመት ሙሉ ንጽህ ጠብቆ ከሰው ሳይገናኝ እየጾመ እየጸለየ እየሰገደ እየመጸወተ ይኖር ነበር። ምንም አይነት ጽድቅ አልጎደለበት። የእግዚአብሔር መልአክ ታዲያ ከ40 ዓመት በኋላ ተገለጠለትና ጾም፣ ስግደት፣ ምጽዋት ጥሩ ነው፣ ካልቆረብክ ግን ዋጋ የለህም። አይገርማችሁ? አሁን ቀላል የማይባል ሰው እኮ ስለ ጾመ፣ ስለ ጸለየ፣ ስለ ሰገደ፣ ስለ መጸወተ ሁሉም በቂ ይመስላል። እያሞኘን ነው ሰይጣን። የዘላለም ሕይወት ይሰጣል ተብሎ መጽሐፍ ቅዱስ ላይ ተጽፎ የምናገኘው ቅዱስ የሆነውን የአምላክ ስጋና ደም ብቻ። 40 ዓመት ቆየ። ከዛ በኋላ የዛች ቅጽበት ላይ ሲናገረው በቃ እሺ ቅዳሴውን ላስቀድስ ልቁረብ ብሎ ቤተ መቅደስ መጣ። አሁን ያላችኋት ቅድሳት ለቅዱሳን የሚባለው ክፍል ላይ ሲደርስ ሲሰማው ምን አለ መሰላችሁ? እንዴት በቅቼ እኔ እንዴት በቅቼ እንዴት ለአምላክ ስጋና ደም ታማኝ ሆኜ እኔ እቀበላለሁ ብሎ ሄደ። እዚች ጋር ያዙ።
ብዙ ሰው የማይቆርብበት ምክንያት ይሄ አይመስላችሁ? ለምንድን ነው የማትቆርበው ተብሎ ሲጠየቅ አይ እኔ ብቁ አይደለሁም። የምትቆርቡት እኮ ብቁ ለመሆን ነው እንጂ በቅታችሁ አይደለም እኮ የምትቆርቡት ክርስቲያኑ። አይደለም በፍጹም እየታለልን እኮ ስለሆነ።
40 ዓመት ሙሉ የሰማው
40 ዓመት ሙሉ የሰማው ይሄ ባህታዊ እቺን ነገር ሲሰማ ተመልሶ ወደ ገዳሙ ወይም ወደ በዓቱ ተመልሶ ገባ። ስንት ዓመት እንደቆየ ታውቃላችሁ? ተደጋሚ 40 ዓመት ቆየ። በድምሩ ስንት ዓመት ማለት ነው? 40 ዓመት ሙሉ እውነት እድሜ ያልነሳው እግዚአብሔር ስሙ የተመሰገነ ይሁን። በየጊዜው የአምላክ ስጋና ደም ቅዳሴ ላይ ወርዶ ሳንቆርብ ስንሄድ እድሜ የሰጠን እግዚአብሔር የተረፈንን ኃጢአት እንድንሰራ እኮ አይደለም፣ ወርዶ ያልተቀበልነውን ስጋና ደም እንድንበላው እኮ።
40 ዓመት ቆየ። ድጋሚ
40 ዓመት ቆየ። ድጋሚ የእግዚአብሔር መልአክ መጣ። አሁንም ነገረው፣ ካልቆረብክ ዋጋ የለህም አለ። ተመልሶ መጣ። አሁንም ቅድሳት ለቅዱሳን ሲል እኔ እንዴት በቅቼ ብሎ ሊመለስ ሲል አሁን በቅተሃል አለ። ምን አድርገሃል? አዎ አልበቃውም ማለት እንደውም አንዱ የመንፈስ ቅዱስ መታያ በቃው ስንል ነው ችግር የሚመጣ። አሁን ዝግጁ ነኝ እንዳትሉ መቼም ማንም ዝግጁ ሊሆን አይችልም። ማንም ለአምላክ ስጋና ደም እሱ ንጹህ ሆኖ የሚቀርብ የለም። እሱን የምንማጸነው እንዲያነጻን እንዲመራ። ይሄን የምንመለከተውን ታዲያ የአምላክ ቅዱስ ስጋና ክቡር ደም የሚዘጋጅበት የቅዳሴ ምስጢር ላይ እንዳልኳችሁ ከዚህ ታሪክ ላይ የምትማሩት ራሱ ክርስቶስ ነው ተሰይሞ የምታገኙት። ካህኑ ባርክ፣ አንጻ፣ ምረጥ፣ ቀድስ እያለ ሲናገር ቀላል እንዳይመስላችሁ። ይሄ ነገሮች በሙሉ ክርስቶስን እንዲያደርገው እየለመነው መንፈስ ቅዱስን እየተማጸነበትም ጭምር ሰማያዊ የሆነችው በላይ ተስፋ የምናረጋት ኢየሩሳሌም ሰማያዊት ላይ ቅዳሴ እኮ አለ።
እውነት ነው። በከመ ምሕረትከ እያለን ነው እንጂ ምንም እንኳን ንስሐ ብንገባ ራሱ ንጹህ ነን ብለን አስበን መቅረብ የለብንም። እና ደግሞ ቁርባን አንዴ ተወስዶ የሚተው ነገር አይደለም። በቻልነው አቅም ሁሌ ልንወስደው የሚገባ ነገር ነው። በእውነት አንዳንዶች በተለይ ደግሞ በቁርባን የሚጋቡ ባለትዳሮች አንዴ በቁርባን ቆርበው ካገቡ በኋላ ትዳራቸውን ከመሰረቱ በኋላ በቃ ወደ መጨረሻ በኋላ ደግሞ ካረጁ በኋላ ነው መተው የሚወስዱትና ይህ ደግሞ በፍጹም ስህተት ነው። በቻልነው አቅም ቶሎ ቶሎ መውሰድ አለብን። በተለይ ባለትዳሮች አንዴ በቁርባን ከተጋባን በኋላ በየጊዜው መውሰድ አለብን። እስኪ በዚህ ዙሪያ አንድ ቪዲዮ አዳምጠን እንመለስ።
110 ሰዎች ላይ የተሰራ መጠይቅ ነው። ካገቡ 8 ዓመት የሆናቸው ናቸው። እናም በአጭሩ ከዛ የተረዳ ነው ካገቡ 8 ዓመት እና ከዛ በላይ የሆናቸው በቁርባን የተጋቡ። በጣም የሚገርመው ከ110ዎቹ 87ቶቹ ከቁርባን ከጋብቻቸው በኋላ አልቆረቡም። ስንት አልኳችሁ? 87። ግልጽ እኮ መጠይቅ ነው። እጄ ላይ ያለ ነው ነገራችሁ። በተለያየ አባቶች በኩል ያስጠና ነው። እንዲሁም ከዚህ በላይ አጥኚዎችማ ብዙ ሊሰሩበት ይገባል። ለትዝብት አይደለም የምናጠናው እኛ ለመስራታችን ራሳችን ለመገሰጽ። ከ110 በቁርባን ከተጋቡ 8 ዓመት ያለ ምሳሌ የአንደኛው ትዳር ማብቂያው 8 ነው። ከዛ በላይ ያለ የጋብቻቸው ዕለት ቪዲዮ ተደቅነው እንደዚህ የቆረቡ ነው። ከዛ በኋላ አልቆረቡም። ችግራቸው ምንድነው? አውቀው አልገቡም። ምስጢሩ ገብቷቸው አልገቡም። ምክረ ካህን ወይም ንስሐ አባት ይዘው አልገቡም። በቃ ለዛች ለስነ ስርዓቷ ብቻ ነው የቆረቡት። እንዲህ ነው ህይወት። ታዘቡ የተጋባችሁ ታዘቡ እህት ወንድሞቻችሁን፣ ስለነሱም መመካከር መጸለይ ይገባል። የቁርባን ህይወትን በእግዚአብሔር ፊት አንድ የመሆን ህይወትን ቃል ተገብቶ በኋላ ግን ቁርባን ህይወት የለ ምን የለ ስላገለገለም ብቻ አይደለም፣ አገልግሎቱ ምን ላይ የተመሰረተ ነው። እናም በእውነት ወገኖቼ ቅድመ ጋብቻ ያለንም ያላችሁ ድህረ ጋብቻ ያለንም ለመንፈሳዊ ህይወት ትኩረት እንስጥ፣ በማስተዋል አብራችሁ ኑሩ። ስለዚህ ቅድመ ጋብቻ ማስተዋል ይፈልጋል፣ ድህረ ጋብቻ ማስተዋል ይፈልጋል። እኛ የራሳችንን ዝግጅት እናድርግ። ሌላውን ህይወት የሚመራው የሚባርከው ግን እግዚአብሔር ነው። መዘጋጀት ከማን ነው? ከሰው ነው። መልስ ከማን ነው? ከእግዚአብሔር ነው። ወገኖች ማስተዋል የሚሰጠው ደግሞ እግዚአብሔር ነው። በገንዘብ አንገዛውም፣ በሀብት ብዛት አናገኘውም፣ በፍልስፍናም አንገዛውም። ማስተዋል በጾም የሚገኝ ነው። ማስተዋል በጸሎት የሚገኝ ነው። ማስተዋል በንስሐና በስጋው ደግሞ ህይወት የሚገኝ ነው። ጠቢቡ ማነው ዳንኤልን በትንቢተ ዳንኤል የተጻፈው ማስተዋልን ልሰጥ መጣሁ አለ። የእግዚአብሔር መልአክ ነው የላከው። ማስተዋል ከማን የሚሰጥ ነው? ከእግዚአብሔር። ትዳር በማስተዋል ካልተመራ ትዳር አይሆንም፣ ሰላማዊ የፍቅር ጋብቻ አይሆንም። መተጫጨትም በማስተዋል ካልተመራ ለዝሙት ምክንያት፣ ክብረ ንጽህና ለማጣት ምክንያት፣ ከቁርባን ለመራቅ ምክንያት ይሆናል። በማስተዋል ተጠናኑ። በማስተዋል በጋብቻ ላይ ያለነው እንኑር።
በእውነት ቃሎት ያሰማልን፣ ለሁላችንም ማስተዋሉን ያድለን። ብዙ ጊዜ በእጃችን ላይ ያለውን ነገር ጥቅሙን የምንረዳው ካጣነው በኋላ ነው እና ሁላችንም ከማጣታችን በፊት ይሄን ነገር በማስተዋል እንመላለስ። በእውነት ብዙዎችም ይህን ባለመረዳት ነው ሰላምን ፍለጋ ከጭንቀት ለመውጣት ወደ ሌላ ዓለማዊ ወደሆነ ነገር ውስጥ የሚገቡት ማለት ነው። ይህን ነገር መንፈሳዊ የሆነውን ነገር ብንረዳና ብናውቅ ኖሮ ወደ ኃጢአት ወደ ሆነው ነገር ወደ ሌላ ነገር መግባት አያስፈልገንም ነበርና ማለት ነው። ብዙዎች እንደምታውቁት እንግዲህ ከጭንቀት ለመውጣት ለመገላገል ሰላምን ውስጣዊ ሰላምን ለማግኘት በሚል ሰበብ የተለያዩ ከውጪ ከ western የመጡ ነገሮችን ሲሰሩ እናስተውላለን። እንደዚህ ዮጋ ምናምን የተባሉ ነገሮችን ማለት ነው። እነዚህ እንግዲህ ወደ ጥልቁ ወደ ሌላ ዓለም ውስጥ የሚከቱ ነገር ናቸው። ከመንፈሳዊ ሕይወት የሚያስወጡ ነገሮች ናቸው። በእውነት የራሳችን የሆነውን ነገር ስላልተረዳን ነው ወደዛ የምንሄደው። በመጀመሪያ ራሳችንን አውቀን ቢሆን ኖሮ ወደዛ አንገባም። እና እስኪ ስለ ዮጋ አንድ መምህራችን የሚሉንን አዳምጠን እንመለስ።
Lord Shiva የሚባል ዮጋን ያስተማረ ጣዖት አለ። ስለዚህ የተለያዩ ጣዖታት አሉ፣ የህንድ ጣዖታት፣ የእነሱን ስም እየጠሩ ነው አምልኮት የሚፈጸመው። ግን አብዛኛውን ዮጋ የሚሰራ የውጭ ሀገር ሰውም ሆነ የእኛ ሀገር ሰዎችም ጉዶች ዮጋን ስንሰራ አናውቀውም ምን አይነት መንፈስ ውስጣችን እየከተተ እንደሆነ። ከዛስ ዮጋ የሰራ ሰው ከጠየቃችሁ በጣም ኃይለኛ ብርታት ውስጥ ነው የምገባው። አይቼው የማላውቀውን አይነት ብርታት አገኛለሁ። 3 ቀን ምናምን ተኝቼ እማቅ እስከሚመስል ድረስ በጣም መነቃቃት ይሰማኛል። አካሌ በጣም energized ይሆናል። Yes፣ ውስጣችን ያለውን መንፈስ ስለሚቆጣጠረው ለኛ ኃይል ይመስለናል፣ ግን ለየት ያለ የሆነ ኃይል በውስጣችን ውስጥ ይገባል። ከዛ በኋላ ኩንደሊኒ የሚባል concept አለ። ኩንደሊኒ ደግሞ ሲመጣ ምንድን ነው? Meditate ካደረጉ በኋላ እዛው ይተኙና ትንሽ ደቂቃ አይናቸውን በሰመመን ውስጥ ሆነው ድምፁ ይከፈትላቸዋል። እነዚህ ድምጾች ቤተክርስቲያን ላይ እንደምናያቸው መንፈስ እንደሚያራውጣቸው ማለት ነው። መሬት ላይ ሆኖ ይፈረጋገጣሉ። መሬት ላይ ሆኖ ከዛ ወደዚህ ይራወጣሉ። The power of Kundalini ይባላል። እና እነዚህ ሰዎች ያ መንፈሱ ከተቆጣጠራቸው በኋላ ማንነታቸው እስከ ጭራሹ አያውቁም። እስከ ጭራሹ ማን እንደሆኑ የት እንደሆኑ ምናምን አያውቁም። ተረጋግተው ወደ ራሳቸው እስኪመለሱ።
በእውነት እዚህ ሁሉ ነገር ውስጥ የሚያስገባን የተሰጠንን ነገር አለማወቃችን ነው እንጂ እዚህ ደረጃ ሳንደርስ የተሰጠንን ነገር ብናውቅ የክርስቶስን ክቡር ስጋው ክቡር ደሙ በላይ ሰላምን የሚሰጥ ነገር የለም፣ ጭንቀትን የሚያስወግድ ነገር የለምና ጭንቀትን ለማስወገድ ሰላምን ፍለጋ ሌላ ቦታ መሄዱን ላይ አያስፈልግንም ነበረ። ከክርስቶስ ስጋና ደሙ በላይ ሰላምን የሚሰጥ ነገር የለም። በእውነት ወደዛ ነገር ከመሄድ ራሳችንን ቆጥብ። እዚህ ሰላምን የሚሰጥ የሰላም ባለቤት እያለ ሌላ ቦታ መቀላወጥ አያስፈልግም። እስኪ ወደ ቀጣይ ቪዲዮ እንሂድ።
በኢትዮጵያዊና በግብፃዊ አስማተኞች መካከል የተደረገውን እልህ አስጨራሽ ፍልሚያ አንስተው በግብጽ ሚዲያዎች መነጋገሪያ አድርገውታል። በነገራችን ላይ ከሁሉም በላይ ግብጽ አስማተኞች በዓለም ይታወቃሉ። በታሪክና በመጽሐፍ ቅዱስ ታሪኮች ውስጥ የግብጽ አስማተኞችን ያክል ክፉኛ አደገኛ አልነበረም። በቅዱስ መጽሐፍት ታሪክ ውስጥ ሙሴ የፈርዖንን አስማተኞች ረቷል ወይም በትሯን ወደ እባብ ለውጧል። እንግዲህ የግብፁ ታሪክ ተመራማሪ እንደሚሉት ኢትዮጵያና ሱዳንም በዚህ ጉዳይ የዋዛ አልነበሩ። እንግዲህ ግብጽና ኢትዮጵያ በውሃ ብቻ ሳይሆን በአስማት ጭምር የሚቀናቀኑና እርስ በርስ የሚፋለሙ ነበሩ። የግብፁ ታሪክ ተመራማሪ ይህን የግብፅ አስማተኛና የኢትዮጵያ አስማተኛ ፍልሚያ የተደረገበትን ቦታና ውድድሩ ምን እንደሆነና በማን አሸናፊነት ጭምር እንደተጠናቀቀ አስረድተዋል። እንደ ግብፁ የታሪክ ተመራማሪ ከሆነ ይህ የአስማት ፍልሚያ የተደረገው ሳህል ሀገር በተባለ ቦታ ላይ ነው። ይህ አካባቢ የብዙ አስማተኞች መገኛም ነበር። እናም ስሙ ያልተጠቀሰ አንድ ኢትዮጵያዊ አስማተኛና ጀንጀዲድ የተባለ ግብፃዊ አስማተኛ ጥበባቸውን ይዘው ለፍልሚያ ሳህል ሀገር ላይ ፊት ለፊት ተገናኙ። ውድድሩ በሰዎች የታጀበና አጥር የተሰራለትም ነበር። አሁን የሩጫ ውድድር፣ የእግር ኳስና ሌሎችም ስፖርታዊ ውድድሮች እንደሚደረጉት ሁሉ በዚያን ወቅት ደግሞ ውድድሩ የነበረው በአስማተኞች መካከል ነበር። ይህን ነገስታቱ በተገኙበት ጭምር ሲደረግ እንደነበረ የታሪክ ማስረጃዎችም አሉ። እናም በሩጫው ኬንያና ኢትዮጵያ የሚተናነቁትን ያክል በዚህ አስማተኞች ውድድር ላይ ደግሞ ግብፅና ሱዳን ከፍተኛ ተቀናቃኝ ነበሩ። ውድድሩ ሲጀመር መጀመሪያ አስማት ጥበቡን ያሳየው ኢትዮጵያዊ አስማተኛ ነበር። ግብፃዊ ታሪክ ተመራማሪ እንደሚሉት ይህ የሀበሻ አስማተኛ ብዙ እንጨቶችን ሰብስቦ አመጣ። እናም እነዚህን እንጨቶች በእጁ ይዞ ከደገመባቸው በኋላ ወደ ሰማይ ወረወራቸው። እነዚህ እንጨቶች መሬት ላይ ሲወድቁ ሁሉም ወደ እባብነት ተለወጡ። ተረኛው የግብፁ አስማተኛ ጀድጀዲን ነበር። ጀድጀዲን በወገቡ የታጠቀው እጅግ በጣም ሰፊ ቀበቶ ነበረው። ይህን ቀበቶ ከፈታው በኋላ ከፍ አድርጎ ኢትዮጵያዊ አስማተኛ ወደ ፈጠራቸው እባቦች ይወረውረዋል። እናም ይህ የግብፃዊ አስማተኛ ቀበቶ መሬት ላይ ሲወድቅ ወደ ግዙፍ ዘንዶነት በመለወጥ ኢትዮጵያዊ አስማተኛ የፈጠራቸውን እባቦች ወዲያው ዋጣቸው። የግብፁ የታሪክ ተመራማሪ ይህ የአስማተኞችን ፍልሚያ መናገራቸውን ይቀጥላሉ። የለወጣቸው እባቦች የተበሉበት ኢትዮጵያዊ አስማተኛ ጎንበስ ብሎ ከደገመ በኋላ ከምድርና ከሰማይ እሳት አወረደ። ያንን የግብፃዊውን አስማተኛ ጀድጀዲን የፈጠረው ትልቅ ዘንዶም እሳቱ በላው።
የግብፁ ታሪክ ተመራማሪ ዋና አጀንዳ የሚመጣው እዚህ ላይ ነው። እሳት ወርዶ ጀድጀዲንን የፈጠረው እባብ ከበላው በኋላ ግብፃዊ አስማተኛ ሰማዩን ከፍቶ ዶፍ ዝናብ አወረደ። ኢትዮጵያዊ አስማተኛ ወረደው እሳትም ጠፋ። ይህ ፍልሚያም በዚህ መልኩ በግብፃዊ አስማተኛ ድል ተጠናቀቀ ይለናል። እንግዲህ ይህ ተረክ እውነት ሊሆንም አፈ ታሪክ ሊሆንም ይችላል። የአስማት ውድድሮች እንደነበሩ በሳይንስም የተረጋገጠ ነው። ሰዎች ከአእምሮ በላይ የሆኑ ሰይጣናዊ አስማቶችን እንደሚያሳዩም እንዲሁ በተለይ በመንፈሳዊ ቤት ይታመናል። ኃይል የላቸውም እንጂ አያደርጉም አይባልም የሚሉ ብዙ ናቸው።
እውነት ነው ብዬ እኔም ገምታለሁ። ያው መጽሐፍ ቅዱስም እንደሚነግረን ግብፃውያን ያው በጣም እጅግ በጣም ብዙ ክፉ መተተኞች እንደነበሩባት ይታወቃል። ኢትዮጵያኖችም እንግዲህ እንደነሱ ባይከፉም አሁን ያሉት የነሱ ርዝራዦች እንደነበሩ ማሳያ ነው ማለት ነው። ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁኝ በእውነት እጅግ በጣም አድርጌ አመሰግናለሁ። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።
ሰላም ስምሽን ስጠራው ማርያም